ጉባኤ ውስጥ እየተመለከ በነበረበት ሰዓት ላይ አንድ አባት የሞተውን ልጁን ይዞ መጥቶ በነቢዩ ፊት እንዲህ ሲል ተናገረ። የሞተውንም ብላቴና መድረክ ላይ ያስቀመጡት። ነቢዩም በታላቅ ድምፅ እንዲህ እያሉ ጸለዩለት። የሞተውን ብላቴና በእግሩ ቆመ። በጉባኤ ውስጥ የነበሩ ምዕመኖች እጅ በአፍ የሚያስጭን ነገሮችን ተመለከቱ። በጉባኤ ውስጥም ታላቅ ደስታና አምልኮ ሆነ። በሳምንቱም እሁድ አባትየው እንዲህ ሲል መሰከረ።
ሃሌሉያ! ዛሬ ድንቅ ነገርን ትሰማላችሁ፣ ሻይ የሚያደርግ ሃሌሉያ! Wow! ድምፃችሁ የእውነት የኃያላን ድምፅ አይመስልም። የሰራዊት Surprise ነው። ታይቶ ተሰምቶ የማይታወቅ ነገር። ሃሌሉያ! ማክሬቤንታርዱኒ ማሞሳ ጃቲ ቤንታስ ሪባንታርዱኒ ማሞሳ። ዛሬ እኔ እንጃ አንድ ነገር ይሆናል። ምስክር እኮ አልጀመረም፣ ግን አንድ ነገር ይሆናል። ዛሬ የምስራች ይሆናል። ዛሬ አዲስ ዜና ይሆናል። ይህ የተደረገ ነው፣ ያልተደረገ ነገር ገና ይቀጥላል። ጌታ ስሙ ይባረክ። እግዚአብሔር ያደረገልህን ነገርና ደግሞ ስምህን ባጭሩ ደግሞ ለእግዚአብሔር ሰዎች ሕዝብ ፊት ላይ ደግሞ ትመሰክራለህ።
ስሜ ካሌብ ጀርሶ ይባላሉ። የመጣው ከአባጃሊዮ ነው። ከዚህ ከታች ካምፕ ነው የመጣው። ለዛሬ ሳምንት ለአንድ 20 ጉዳይ ስለመጣው ቦታም አላገኘውም። በዚህ ሰው ገብቼ መጣው። የሞተ ልጅ ይዤ መጣው። ዛሬ ያው እዚህ ቆሜያለሁ።
አሜን ነው ወይ? ስንት ሰዓት ነው ልጁ የሞተው?
ልጁ ያው ቀን ሙሉ ሞቶ ነው የዋለው። በቃ ይሞታል፣ ይነሳል፣ ይሞታል፣ ይነሳል። ይሄ ልጅ ይድናል ብዬ ይዤ መጣው። ለአንድ 20 ጉዳይ ስለመጣው ባለቤት በጌታ አይደለችም። ልጅ ሹራብ አለበስኩ፣ ሱሪ አለበስኩ። ይዤ ስወጣ የት ነው የምትሄደው አለች። እኔ ንፋስ ላስመጣ ብዬ ይዤ ወጣው። ዝናብ እየዘነበ በዚህ ገባው። እዚህ ጋር ጣል ላይ ያው ይዤ የሞተ ልጅ።
የሞተ ልጅ። ይዘህ ስትገባ ምንድን ነው ያሉ?
ልጄ ሲገባ ልጁም ደግሞ እንደ ድንጋጤ እንደ ቅድሙ ው ብሎ ጮሆ ነበረ። ፈጣሪ የእሷ ፊት እኔን ሊያሳፍር ነው ብዬ ለቅሼ ነበር። ከዛ እሷ ደግሞ የጌታ ሰው ወዲያው ደወለች። ልጄ ቡዳ በልቷል እንጂ ምንም አይሆንም፣ ሽሮፕ ከሰጡ ይስጡ፣ አንተ ዝም ብለህ ማየት ብቻ እየዋለች 24 ሰዓት ለእኔ 9 ሰዓት ደወለች፣ 11 ሰዓት ደወለች። እስካሁን ከእኔ ጋር ነች እሷ። ከዛ በላይ ደግሞ ምሽት 2 ሰዓት ቤት ሄዳ ጸሎት አድርጋ መጣች። ያው ምንም ነገር የለም ይዤ
ሲሞት ምን አልክ? እንደ አባት ምን ተሰማ?
እዚህ ሲመጣ ልጁ እንደሚድን እኔ ስለሚያውቅ ምንም አይመስልም።
ጸጥ ሲል
ከዛ ሌላኛው
የሞተውን ይዘህ ምንም አልመሰለህም?
ምንም አለቀስኩ እንጂ እንደምድን ደግሞ ስለሚያውቅ ነው ይዤ ነው።
እንደሚነሳ ታምናለህ?
አምናለሁ።
ተነስቷል።
ከሞትም ያድናል ኢየሱስ፣ ከሞትም ያድነዋል።
ሳምንት የነበር አይታችኋል አይደል? መሞቱን እናረጋግጥብን መሞቱን አይተናል። አይታችኋል። ከዛ ከዚህ ዘው ሄድክ። ከዛ ምን ሆነክ?
ከዛ በቃ አሁንም ልጁ አልተሻ እኔ ቤተክርስቲያንን church ም ይዤ እየሄድኩ ነው ብዬ አልነገርኩም።
እሷ ስለማታምን።
እሷ የሚያምን ሴት አይደለች። ለጌታ አይደለች። እኔ ከገባሁ በኋላ ያው አንድ ልጅም ጎረቤት ነው፣ እሱም ኦርቶዶክስ ነው። ሽሮፕ ይሰጣሉ፣ ሆስፒታል ይዘን እንሄዳለን ይላሉ። አንድ በጌታ ልጅ ያለው ልጅ አንድ ጓደኛ አለ። እሱም መጥቼ እዛ ቁጭ አልኩ ቤት ውስጥ፣ የትም ይዛችሁ እንዳትሄዱ ልጁ ራሱ እሷ ታውቃለች። አሸንዳዊ የሚባል እኛ ጸሎት እያደረገን እሷ ደግሞ ወዲያው በዛውም ጸሎት አደረገች በስልክ። በቃ ዳነ ልጁ። ግን እስካሁን ሽሮፕ እየሰጠች ነው እሷ።
ዝም ብላ
በሽሮፕ ታምናለች።
ምግብ መብላት ጀመረ። ወዲያው?
ምግብ መብላት እዚህ ቤት እኮ ነው የጀመረው።
እዚህ ቢሮ ውስጥ?
ኬክ ገዝቶ፣ ለስላሳ ገዝቶ፣ ለስላሳ ሚሪንዳ ገዝቶ ግማሽ አድርጎ ነው ጠጥቶ የሄደው ከዚህ ቤት።
ይሄ ልጅ ገና ነቢይ ሆኖችን ምድር ደግሞ ተቀብቶ አሜን የሚል አለ። የበቀል ቅባት ይምጣበት እንጂ፣ የበቀል ቅባት ይምጣበት እንጂ። ኧረ አሜን! አላወጣበታለሁ። ከዛሬ ጀምሮ ራእይ ማየት የሚጀምር የኢየሱስ ኃይል በሱ ላይ። አልዓዛር አይደለም የሚሆነው፣ የተቀባ ይሆናል። ይሄ ልጅ ዘይት አምጣልኝ ልቀባው። የዛሬ ሳምንት ሞቱን የገለበጠለት የናዝሬቱ ኢየሱስ ይኸው ዛሬ ደግሞ በጌታ በኢየሱስ ስም እንዲህ አድርጌያለሁ። የበቀል ልጅ ይሁን፣ የተአምራት ልጅ ይሁን። ጠላት እንደፈራው ሳይሆን እንዲህ ይሁን በኢየሱስ ስም። የመፍትሄ ልጅ ይሁን። ቀብተን ልቀነዋል። ሞት ሆይ መውጊያ አልሰማ፣ ሲኦል ልትል ተነስተሃል። የተአምራት ልጅ ሆነ ቀብተነዋል። አሜን።
በጌታ የተወደዳችሁ ውድ የመልሕቅ ቲቪ ቤተሰቦች፣ በዚህ የእግዚአብሔር መንግስት አገልግሎት ላይ የወንጌሉን ስራ አብራችሁን መስራት እንዲሁም ከእግዚአብሔር ሰው ከነቢይ ጃፕ ጋር ከአገልግሎቱ ጎን በመቆም መደገፍ ማገዝ ለምትፈልጉ ከ screen ኑ ላይ ለምታዩት account ላይ መባችሁን፣ አስራታችሁን፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። እንዲሁም ከእግዚአብሔር ሰው ከነቢይ ጃፕ ጋር በግል ለመጸለይ፣ ጸጋን ለመካፈል፣ ከካሜራ እይታ ውጪ መገልገል ለምትፈልጉ በስልክ ቁጥራችን በ0913 62 18 01 ላይ በመደወል ቀጠሮ የማስቀጠርና የመመዝገብ የሚችሉ መሆኑን በታላቅ ደስታ እንገልጻለን። አድራሻችን ቀራኒዮ የሺደበሌ ታክሲ ማውረጃው ጋር ኦሮሚያ ባንክ ያለበት ህንፃ ላይ ሁለተኛ ፎቅ ላይ እንገኛለን። የመልሕቅ ዓለም አቀፍ ቤተ ክርስቲያን፣ እኛ እንጸልያለን፣ ኢየሱስ ይፈውሳል።